ቅድሚያ ወደ ሀገር ውስጥ መረጃ አለፍን። ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል በተካሄደው ሰልፍ ላይ ህወሓት ትጥቅ እንዲፈታ ተጠየቀም። ሰልፈኞቹ በሰብአዊ እርዳታ ስም ጣልቃ ገብነት ይቆም፣ በድርድር ስም የህወሓት ዕድሜን ማራዘም ይብቃ ሲሉም ጠይቋል። ምዕራባውያን በኢትዮጵያ የሚያደርጉት ጣልቃ ገብነት ለመቃወምና ህወሓትን ለማውገዝ ዓላማ ያደረገ ሰልፍ በዛሬ ዕለት ተካሂዷል። ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መርህ ሀሳብ አዲስ አበባን ጨምሮ በተለያዩ የኢትዮጵያ ክፍሎች በተካሄዱ ሰልፎች ላይ በርካታ ኢትዮጵያውያን ተሳትፏል። በሰልፉ ላይ የሀገር መከላከያ ሰራዊት እየከፈለ ላለው መስዋዕትነት ምስጋና የቀረበ ሲሆን የምዕራባውያን ያልተገባ ጣልቃ ገብነትም እንዲሁም ህወሓትን የማውገዝ መፎክሮች ተሰምቷል። በሰልፉ ላይ የተሳተፉ የህብረተሰቡ ክፍሎች ካሰሟቸው መፎክሮች መካከልም ህወሓት የችግሩ ምንጭ ነው፣ በድርድር ስም የህወሓት እድሜን ማራዘም ይብቃ፣ ሁለት ሰራዊት በአንድ ሉዓላዊት ሀገር አይኖርም፣ ለዘላቂ ሰላም ህወሓት ትጥቅ ትፍታ፣ እንዲሁም ህወሓት ቅጥረኛ ነው የሚሉ ይገኙበታል። ሰልፈኞቹ ምዕራባውያን በተቃወሙበት መልእክታቸውም በሉዓላዊነታችን አንደራደርም፣ በሰብአዊ እርዳታ ስም ጣልቃ ገብነትም ይቁም፣ በቤታችንም ጣልቃ አትግቡ፣ ሉዓላዊነታችንን አክብሩ የሚሉ ይገኙበታል። ሰልፈኞቹ አክለውም የትግራይ ህዝብ ወገናችን ነው፣ ህወሓት ጠላታችን ነው፣ የትግራይ ብልጽግና የሚረጋገጠው ከኛ ከወገኖቻቸው ነው የሚሉ መልእክቶችም አስተላልፏል። በመጨረሻም የሰልፉ ዋና ዓላማ ኢትዮጵያ ያለችበትን ወቅታዊ ሁናቴ ለዓለም አቀፍ ማህበረሰብ ለማሳወቅ እንደሆነም ታውቋል። በሌላ መረጃ በጦርነቱ ሳቢያ ሀገር ቤት መመለስ የማይችሉ ኢትዮጵያውያን አሜሪካ እንዲቆዩ ተፈቀደም። የአሜሪካ የሀገር ውስጥ ደህንነት ከጥቅምት 22 2022 በፊት አሜሪካ እየኖሩ ያሉ ኢትዮጵያውያን በአሜሪካ በጊዜያዊነት እንዲቆዩ ተፈቀደም። ይህም ኢትዮጵያ ካለችበት ወቅታዊ ሁናቴ አንጻር ኢትዮጵያውያን ወደ ሀገራቸው መመለስ እንደማይችሉ ከግምት ውስጥ በማስገባት ለ18 ወራት በአሜሪካ እንዲቆዩ የሚፈቅድ አሰራር ነውም ተብሏል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።